መብራቱ በራ። መብራቱን አየሁ። በቃ የሚገርም አይነት feeling ነው የተሰማኝ። እና then ቤት መመለስ አለ፣ ጅብ አለ፣ ጨለማ ነው፣ መብራት የለም፣ ጫካ ነው፣ ብቻዬ ነኝ።
ጅብ አለ፣
እዚህ እማማ ጨርቋ ጥላ ልጄ ጅብ በላው ብላ የከተማ
የአካባቢ ሰው
የሰፈሩ ሰው በሙሉ ወጥቶ የሚሄድበት መንገድ ይፈልጋል። 4 ሰዓት ቤት ስመጣ እልልታ፣ ልጄ መጣ ተብሎ ነው። ምስጋናው አርጋ እባላለሁ። አሁን ያለነው በሰባት ቤት ጉራጌ ውስጥ እኖርና አይነር የሚባል ወረዳ ነው ያለነው። ልዩ ስሙ ወይም የመንደሩ ስም ዲቸ የሚባል መንደር ውስጥ ነው ያለነው። የንግድና ኢንዱስትሪ ሚኒስትር ዴኤታ ነኝ። እስከ 12ኛ ዩኒቨርሲቲ እስክገባ ድረስ የተማርኩት እዚሁ አካባቢ ነው። የአምባሳደርነትም ኃላፊነት የወሰድኩት ውጭ ጉዳይ እየሰራሁ የደረስኩበት የኃላፊነት ደረጃ ነው ማለት ነው። ያኛው የመጀመሪያው ክፍል የምታዩት አራተኛ ክፍል የተማርኩበት ነው። ይሄኛው አምስተኛ፣ ይሄኛው ስድስተኛ ክፍል። ከስድስት በኋላ ወደ ደርሶ መልስ 26 28 ኪሎ ሜትር መሄድ አለብኝ።
የት ማለት ነው?
ወደ ጉንችሬ ከፍተኛ ደረጃ ትምህርት ቤት ማለት ነው። እዚህ ከ7 እስከ 12 ያለው እዛ ስለሆነ ተማሪዎች በሙሉ ትምህርታቸው ይተውታል። ትምህርት ማቋረጥ ነበረብኝ። አቋረጥኩኝ። አቋርጬ ያ የተፈራው አባባ ይፈራው የነበረው አዲስ አበባ መሄድ ነበረብኝ ማለት ነው። የሆነ ነገር መስራት አለብኝ ብዬ ሌላ እንደ ሰፈር ልጆች ጋር ሄጄ ሊስትሮ ጀመርኩኝ።
እሺ።
ትምህርት ልጀምር ብዬ ይቅርታ አባባ ከጠየቅኩት በኋላ እማማ አንድ ነገር አለችኝ። እንደገና ወደዚህ ፈተና ያ ልቤን ወደሚያወርደው ዝቅ ወደሚያደርገው ጭንቀት እንደገና መጣህ ወይ አለችኝ።
አዎ፣ የእግር ጉዞና የጫካው ማለት ነው።
እና አዎ የጫካውን ሁለተኛም ተምሮ እዚህ አካባቢ አርአያ የሆነ ሰው ስራ የያዘ ሰው የለም። ብታዩ ምንድን ነው ይታየኛል ብለህ የመጣኸው ብላ challenge አደረገችኝ። እኔ እምልልሻለሁ፣ እኔ ትምህርት ከጀመርኩኝ በኋላ ዩኒቨርሲቲ እገባለሁ፣ ማትሪክ አልፋለሁ፣ አላሳፍርሽም፣ ደግሞ 6 ኪሎ ዩኒቨርሲቲ እገባለሁ ብዬ ቃል ገባሁላት። ትምህርቴን ቀጠልኩ። አንድ አመቱን እንደ ድሮ ተመላለስኩኝ ማለት ነው፣ 26 ኪሎ ሜትር። 12ኛ ክፍልም እንደዚሁ አንደኛ አንደኛ የወጣው አጠናቀቅኩ። Then ማትሪክ ወሰድኩኝ። ማትሪክ
ጥሩ ውጤት።
ጥሩ ውጤት መጣ። የዩኒቨርሲቲ ምርቃቱ መቼም እኔ እዚህ አካባቢ ከፍተኛ ከፍተኛ ጦር ሜዳ አሸንፈሽ የመጣሽ አይነት ሰው ነው የነበረው።
አባባ ባይመጡ እኔ ራሴ ቅር ይለኛል።